በአዲሱ ዓመት አዳሽ ትምህርት በጋብቻና ቤተሰብ ላይ ራእይን ከጌታ ተቀብሎ ከዚህ ቀደም በኢትዮጵያና በመላው ዓለም በቅድመ ጋብቻና በድህረ ጋብቻ ዙሪያ ሲያገለግል የነበረው የምድር ጨው ዓለም አቀፍ የማማከር አገልግሎት አሁን ደግሞ በአዲሱ ዓመት አዳሽ ትምህርት ይላችኋል። የጋብቻና ቤተሰብ አማካሪና አስተማሪው ፓስተር ደሞዝ አበበ ከባለቤታቸው ከወይዘሮ የሺወርቅና ከልጆቻቸው ጋር እንደገና ከወደ አሜሪካ ብቅ ብለዋል። ከአንጋፋውና ከተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ከመስከረም 2010 ዓ.ም ጀምሮ የምድር ጨው ቲቪ በቤተሰብ ላይ ያተኮረውን ትምህርቱን በአዲስ መልክ አዘጋጅቶላችኋል። ይህ ለብዙዎቻችሁ የቤተሰብ ጥያቄ መልስ ሰጪና መሳጭ ትምህርት ነውና እንዳያመልጡ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ በሚል መሪ ርዕስ ያስተምረናል። በአዲሱ ዓመት አዳሽ ትምህርት የምድር ጨው ዓለም አቀፍ የማማከር አገልግሎት።
ውድ ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፈው የምድር ጨው ቲቪ ነው። ዛሬም እንደተለመደው ሳምንታዊውን የቤተሰብ ፕሮግራም ይዘንላችሁ ቀርበናል። መልካም ጊዜ።
Hi, how are you? My name is Bamlak. Welcome to Midir Chew TV. Stay with us and God bless.
ከዚህ ትምህርት በኋላ መፈወስ እንጂ መፍረስ አይሆንም። ከዚህ ትምህርት በኋላ መሳቅ እንጂ መሳቀቅ አይሆንም። ከዚህ ትምህርት በኋላ ጠብ ይወገዳል፣ ጥበብ ይወለዳል። You will never be the same again. ኢየሱስ ለዘላለም ጌታ ነው። አሜን።
እንደምን ከረማችሁ ውድ ተመልካቾቻችን፣ ይሄ በየሳምንቱ አንድ ጊዜ የሚቀርበው የምድር ጨው ቲቪ ነው። ዛሬም እንደተለመደው እግዚአብሔር መልካም ነገር ለእያንዳንዳችን ያስተምረናል። ክብር ለስሙ ይሁን። ባለፈው ሳምንት ያልነበራችሁ ሰዎች ዛሬ ከልሼ እንደገና ወደ ትምህርት እገባለሁኝ። ባለፈው ሳምንት ያነሳነው ርዕስ እንደዚህ የሚል ነው፣ የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ የሚል ነው። እግዚአብሔር ለዘላለም ጠርቶናል። የዘላለም ጥሪ ያለን በዚህ ምድር ላይ ስንኖር የመጀመሪያው እርሱን ማሳየት ነው፣ የእሱ ምሳሌዎች መሆን ነው። ሁለተኛው ደግሞ እነሆ በምድር ላይ ለመብዛት ነው። ሶስተኛው ደግሞ ለመግዛት ነው። ይህን ደግሞ ዘፍጥረት ምዕራፍ 1 ከ26 ጀምሮ ያለውን ማየት ትችላላችሁ። እነሆ በመልካችን እንደ ምሳሌያችን እንፍጠር ይላል። ምሳሌ ለመሆን ነው እግዚአብሔር በዚህ ምድር ላይ ያመጣን፣ የእሱ ምሳሌዎች ሆነን ለማሳየት ነው። በእንስሳ ምሳሌነቱን አላሳየም እግዚአብሔር፣ በሰው ልጅ ነው ያሳየው። ሁለተኛ ደግሞ ለመብዛት ነው፣ በብዙ ነገር ለመብዛት እነሆ ይሄ በዘር በትውልድ ብቻ ሳይሆን በሁሉ ነገር ለመብዛት ነው። ሶስተኛው ደግሞ ለመግዛት ነው። ለመግዛት፣ ምድርን ለመግዛት እነሆ የእግዚአብሔርን ሐሳብ በምድሪቱ ላይ ለማስፈጸም ነው የጠራን። ግን ያንን እንደ ባልና ሚስት ሆነን እንዳንፈጽም፣ እንደ እጮኛሞች ሆናችሁ እንዳትፈጽሙ የሚያስቸግር ነገር ምንድነው? ጠብ የሚባል ነገር አለ። ጠብ፣ መጣላት፣ መጋጨት የሚባል ነገር አለ እና በዚያ ርዕስ ነው ይሄንን ይዤ የመጣሁት። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ የሚል ነው እና በዚያ ስር አንድ ርዕስ ሰጥቼ ነበረ ትዝ ይላችሁ እንደሆነ። ለዚያ ምንድነው? እንወያይ፣ ቁጭ ብለን እንነጋገር እና ወደ መፍትሄ እንምጣና ጠቡን አስወግደን ወደ ጥሪው እንመለስ የሚል ነው እና የትዳር ውበቱ መወያየቱ የሚል ነበረ። የእግዚአብሔርን ቃል በማቴዎስ ወንጌል ምዕራፍ 18 ከቁጥር 19 ጀምሮ እንደዚህ ይላል። ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ይላል። ከእናንተ ሁለቱ ቢስማሙ ይላል። አያችሁ፣ ስንስማማ አንድ ለመሆን ስንስማማ እግዚአብሔር በመካከላችን ለመስራት ይችላል ማለት ነው። ስለዚህ ባለፈው ጊዜ የትዳር ውበቱ መወያየቱ ብለን በዚያ ስር የትዳር አይነቶችን አንስተን ነበረ። ወደ 10 የትዳር አይነቶች እንዳሉ እና ችሎ ማደር አንደኛው ችሎ ማደር የሚባል፣ አልፎ አይቸው ሁለተኛው፣ ሶስተኛው ከራስ በላይ ንፋስ፣ ሰው በሳይ መሸንጎ፣ ሆደ ባሻ፣ ለሰው ሞት አነሰው፣ ጎመን በጤና፣ አመድ አፋሽ፣ አንገት ደፊ፣ እንዲሁም ደግሞ ማምሻም እድሜ ነው የሚባለው 10 አይነት የትዳር አይነቶች እንዳሉ ይህንን በዚህ ባለፉት 18 ዓመት በዚህ በጋብቻ አገልግሎታችን ላይ አይተን አይተን ያወጣናቸው የሰጠናቸው ስሞች ናቸው ብለን ባለፈው ስለ ችሎ ማደር አይተናል። ችሎ ማደር ሁለቱም ተቻችለው አንዱ ሌላውን ችሎ እንዲሁም ደግሞ እየተው ነው የሚኖሩት እና ሙሉ አካል ያለው ትዳር ነው። እንከን የሌለው አይደለም፣ perfect አይደሉም፣ ግን perfect የሆነውን ጌታ እያመለኩ እያገለገሉ የሚቀጥሉ ናቸው ብለን ጥሩ ነው ብለን አይተናል። ሁለተኛው ግን ጥሩ ያልሆነው አልፎ አይቸው የሚባለው ነው። ለቅሶ የበዛበት ማልቀስና ማነከስ የበዛበት እንደሆነ፣ ከለውጥ ይልቅ ነውጥ ብቻ የበዛበት እንደሆነ ባለፈው ሳምንት አይተን ሳንመኘው አንፈልገውም ይሄን ብለን ትተናል። ዛሬ ሶስተኛው የምናየው ከራስ በላይ ንፋስ የሚባል ነው። ከራስ በላይ ንፋስ ይሄ self centered የሆነ የትዳር አይነት ነው። Self centered የሆነ የትዳር አይነት ነው። ለሌላው የማይኖር ለራሱ ብቻ የሚኖር በቃ እሱ ይክፋ፣ እሱ ደስ ይበለው፣ እሱ ይመቸው እንጂ እሷ ምንም፣ እሷ ይመቻት፣ እሷ ደስ ይበላት እንጂ ስለ ባሏ የራሷ ጉዳይ የራሱ ጉዳይ የምትል ማለት ነው። እና በቃ ለራሱ ጥሩ ነገር የሚያደርግ ማለት ለሱ በቃ ማኛ ማኛውን ነገር እያደረገ ለሷ መናኛውን የሚመኝ ማለት ነው። ወይም ለሱ ቆንጆ ቆንጆ ልብስ ገዝቶ ለሷ ካኪ አይነት ነገር ማለት ነው። ወይም ዝም ብሎ እንደው የማይሆን ነገር ማለት ነው። እና ይሄ ተገቢ አይደለም። ይሄ self centered ነው። ትዳሩ ወዝም የለው ወንዝም አያሻግርም። በቃ እንዲሁ ዝም ብሎ ባዶ የሚቀር አይነት ነው ማለት ነው። ምንም እንደው ስለ ሰው የማያስብ ነው። Self centered ሆነ እና ይሄ ትክክል አይደለም። በጣም በትዳር ውስጥ ከኔ ይልቅ ባልንጀራዬ ይሻላል የሚለው የእግዚአብሔር ቃል በጣም ወሳኝ ነው። በተቻለ መጠን አንድ ነገር ልንገራችሁ፣ የኔን ህይወት ማለት ነው። በተቻለ መጠን እኔ በህይወቴ ሚስቴን ደስ ይበላት፣ እሷን አይክፋት፣ እኔ ከከፋኝ እኔን ይክፋኝ እንጂ እሷ እንዳይከፋት ነው ማለት ልጆችን እንዳይከፋቸው ነው የማደርገው። በተቻለ መጠን ለነሱ ነው የምኖረው መጀመሪያ፣ ከነሱ ሲተርፍ ነው ለእናንተ እንግዲህ መልእክትና ትምህርት እየመጣው ማለት ነው። አያችሁ፣ ቤቴን ካልያዝኩኝ ነገ እናንተ አገልግሎቴን አትቀበሉም ማለት። ስለዚህ መጀመሪያ ለቤቴ ነው መኖር ያለብኝ። ስለዚህ ከዛ ቀጥሎ ደግሞ ለአገልግሎቴ ነው መኖር ያለብኝ ማለት ነው። እና መጀመሪያ ለእርስ በርሳችን ነው። Self centered መሆን የለብንም። በቃ ራስን ያማከለ መሆን የለበትም። በመንገድ ላይ ባልና ሚስት እየሄዱ እያሉ ሚስትየዋ በጣም ጥርሷን ታመመች እና በቃ በየጉዞ ላይ እያለች አስቸገረችው ባልየውን። ስለዚህ ሰውየው በቃ አንድ ከተማ ሲያገኝ ገባና የጥርስ ሐኪም ቤት አለ እዚህ አካባቢ ብሎ ጠየቀ። አዎን አሉት። ይዟት ገባና እንደገባ ሐኪሙ እንደዚህ አለ፣ ብዙ ሩቅ መንገድ ነው የምንነዳው፣ ቶሎ ገብተን ማደር አለብን። ጥርስ ህመም አለብን በመካከላችን። የማን እንደው አልተናገረም፣ ዝም ብሎ ጥርስ ህመም አለብን በመካከላችን፣ ቶሎ መፍትሄ ይገኝ እና ማደንዘዣም ባይኖር ይነቀላል። እና ሐኪሙ ይነቀል ጥርስ አለ፣ ማደንዘዣ እኮ የለም ሲለው ማደንዘዣም ባይኖር ይነቀላል። የማን ነው ጥርስ አለ ዶክተር። የእሷ ነው አለ። እና ሰውየው ሳቅ። እንዴት ያለ ማደንዘዣ ትፈርድባታለህ? እና ሌላው ማያስብ ማለት self centered የሆነ self centered ብዙ ትዳር አለ። ያለ ማደንዘዣ ደንዝዘው ያሉ በጣም ብዙ ቤቶች አሉ። በቃ እሷ ለብቻዋ ደንዝዛ፣ እሱ ለብቻው ደንዝዞ ራስ self centered የሆነ ቤተሰቡን የማያስቀድም አይነት ትዳር አለ። በጣም የሚገርም ነው። እዚህ የምኖርበት አሜሪካን ሀገር ብዙ ነገር አያለሁኝ እና አንዳንዱ ያሳዝነኛል። የእነሱን ቤተሰብ ትተው ለነሱ ለራሳቸው ወላጆችና ቤተሰቦች የሚኖሩ ብዙ ሰዎች አሉ። መቼም እኛ አበሾች ጥሩ ነው ለቤተሰቦቻችን መኖር፣ ለሌላው መኖር ጥሩ ነው። ግን እኛን ጎርተን የእኛን ትዳር ጎርተን አይደለም። ከእናንተ ቤት ሲተርፍ ነው ለሌላው ለውጩ መድረስ ያለባችሁ። Even ለቤተሰቦቻችሁ መድረስ ያለባችሁ፣ ለሌላው ትዳር ለጎረቤት መድረስ ያለባችሁ የእናንተን አይታችሁ የእናንተን በደንብ ይዛችሁ ነው። እና አንድ ሰው ምን አደረገ? እዚህ አሜሪካን ሀገር እየኖረ ኢትዮጵያ እህቱን ለማምጣት ፈለገ። እና ማምጣት ያለበት ደግሞ በጋብቻ ነው። ስለዚህ የግድ መምጣት ደግሞ አለባት ነው የሚለው እና የሚያገባ ሰው ደግሞ ጠፋ። ስለዚህ ምን አይነት ሀሳብ መቼም ይሄን ሀሳብ ሰይጣን ነው እንጂ ወደ አእምሮ ያስገባ መቼም እግዚአብሔር አይደለም መንፈስ ቅዱስም አይደለም። ምን አይነት ሀሳብ አመጣ ሰውየው? በቃ አሁን ያለሽውን አንቺን የሁለት ልጆቹን እናት አንቺን ፈትቼ በህግ ፍርድ ቤት ሄጄ እዚህ አሜሪካን ሀገር ፈትቼ ኢትዮጵያ ሄጄ ሚስቴ እህቴን አግብቼ እመጣለሁኛል።
እና ሚስትየዋ ሳትስማማ በግድ በግድ አስገድዷት በቃ ተፋተናል የሚል ወረቀት አስገብተው ፈታት። እንግዲህ ተመልከቱ፣ ሳትስማማ እና ሄዶ ብዙ process አለው። እህቱን አግብቶ ይዞ መጣ እና አሁንም ድረስ ከሚስቱ ጋር ነው የሚኖረው ይሄ ሰውዬ እዚህ ከፈታት ሚስቱ ጋር። እህቱም የራሷን ስራ እየሰራች system ኡን ለምዳ የራሷን ችላ ትኖራለች። ግን ሁል ጊዜ ትዳራቸው ደስተኛ አይደለም። ለቅሶ የበዛበት ነው፣ ማንከስ የበዛበት ነው። እና ሴትየዋ ደግሞ በሱ ላይ ብዙ ቁስል አለባት። እች ሴትዮ በፍርድ ቤት ተፈታ በሳይኮሎጂ ተመታ ትኖራለች። ለምን በፍርድ ቤት ተፈታለች? ምንም ነገር ምንም ጉዳይ ላስፈጽም ብትል ከባሏ ጋር የአሜሪካን መንግስት አያውቃትም። የሚያውቃት እንደፈታች ነው፣ single mom እንደሆነች ነው የሚያውቀው። ነገር ግን በትዳር ውስጥ ነው ያሉት እና በህግ ተፈታ በሳይኮሎጂ ተመታ ትኖራለች እሷ። እስከዚህ የተነሳ ሁል ጊዜ ደስተኛ አይደለችም በትዳሯ። ሁል ጊዜ እሷ ደስተኛ ካልሆነች ባልም ደግሞ ደስተኛ ሊሆን አይችልም። ሁል ጊዜ ጭቅጭቅ ያለበት ቤት ነው እና ከራስ በላይ ንፋስ አይነት ይሄ ወቀሳ የበዛበት self centered የሆነ ነው። ክርስቲያን ለሌላው ነው መኖር ያለበት፣ ለሌላው ነው ህይወታችን አሳልፈን መስጠት ያለብን ወገኖች። በዚህ አይነት ይሄ ከራስ በላይ ንፋስ በሚለው self center ውስጥ የሚኖሩ ባልና ሚስቶች ብዙ ጊዜ መኮራረፍ፣ መጋጨት ይበዛባቸዋል። ብዙ ጊዜ እኔ እንጃ በየትኛው ሳምንት ሰላም የሚሆኑ እንደሆነ ብዙ ጊዜ ይጋጫሉ፣ ብዙ ጊዜ ይኮራረፋሉ። ዝግት ነው የሚያደርጋት። አንድ ወር ሁለት ወር፣ አንድ ወር ሁለት ወር ዝግት ነው የምታደርገው። በቃ መኮራረፍ። ደግሞ አንዳንድ ጊዜ ሰው ደግሞ ምንም ጊዜ ላይሰጥ ይችላል። ባልና ሚስት ከተኮራረፉ ማን ነው እሺ የሚያናግር? እቃው አያናግር። ስለዚህም ከራስ በላይ ንፋስ የሚለውን ነገር ማስተካከል ያስፈልጋል። አይታችኋል። የኛ የአማርኛ አባባል በጣም ይገርመኛል። ከራስ በላይ ንፋስ ማለት ምን ማለት ነው? ንፋስም እንኳ ቢሆን ማውረድ ስላልተቻለ ነው እንጂ እሱ ከታች ማድረግ እንችል ነበር፣ ማድረግ ነበር አይነት ነው። ከራስ በላይ ንፋስ ማለት ከንፋስ በስተቀር ከራስ በላይ መሆን የለበትም። ምን ማለት ነው? ንፋስም ቢሆን ከአቅማችን በላይ ስለሆነ እንጂ እሱም ቢሆን ከታች ይወርድ ነበር፣ እኔ ብቻ ነበር ከላይ መሆነው ነው ነገሩ። ግን ስላልተቻለ፣ ተፈጥሮን መቆጣጠር ስላልተቻለ ነው። ከዚህ የተነሳ ምንም አይደለም፣ ንፋስ ከላይ ይሁን፣ ከዛ ቀጥሎ እኔ ነኝ ነው። እና ይሄ በጣም የ self center ነቱ ዲግሪው ሀያልነቱን ነው የሚያሳየው። በቤት ውስጥ እኔነት አይሰራም፣ እኛ ነው። ካገባ በኋላ እኔ እኔ የሚለውን አስወግደ እኛ በል፣ እኛ ነው ማለት ያለብህ እና በዛ ነው መተካት ያለበት። ይሄ ከራስ በላይ ንፋስ የሚባለው መሪ ቃል አላቸው። መሪ ቃላቸው ምንድን ነው? እኔ ከሞትኩ ሰርዶ አይብቀል የሚል ነው መሪ ቃላቸው። በቃ እኔ ከሞትኩ ሰርዶ አይብቀል። የሚገርም ነው። ይሄ ደግሞ የአህያ አባባል ነው። በሀገራችን ስንሰማ አህያ እንዲህ አለች እየተባለ ነው የምንሰማ። አህያ እኔ ከሞትኩ ሰርዶ አይብቀል አለች ይባላል። አህያ የምትወደው ሰርዶ፣ የምትኖረው ደግሞ አመድ ላይ ነው። አህያ የምትኖረው ለሆዷ ነው በአንድ በኩል፣ የምትወደው ደግሞ አመድ ነው። የአህያ አይነት አመለካከት ከእያንዳንዳችን ሕይወት ላይ መወገድ አለበት። እኔ ከሞት ሰርዶ አይብቀል ሳይሆን እነሆ እኔ ከመሞቴ በፊት ሰርዶ በቅሎ ሌሎችም ሲበሉ አይቼ ደስ ይበለኝ ነው መባል የነበረበት። ግን አህያ እኔ እስክሞት ድረስ ሰርዶ ይኑር፣ በጣም የአህያ favorite ምግብ ነው ሰርዶና እኔ እስክሞት ድረስ ይኑር፣ እኔ ከሞትኩ በኋላ ግን ድብን ብሎ ይጥፋና ሌላ አህያ አያስፈልግም አይነት ነው። ልክ ይሄ ወደ ሰው ስናመጣው እንደዚህ ነው። በቃ እኔ እስካለው ድረስ ይሄ፣ እኔ ከሌለው ይጥፋ የሚለዋል። አንድ ባልና ሚስቶችን ሳማክር ባልየው እንደዚህ አለ፣ በቃ በዚህ 3 ቀን ውስጥ ካላስተካከለች ባንክ ውስጥ ያለውን ብር በሙሉ አውጥቼ አቃጥለዋለሁ፣ በሙሉ አውጥቼ አቃጥለዋለሁ። ከዛ ቀጥሎ ደግሞ እኔ ራሴ እቃጠላለሁ፣ ሞታለሁኛል። ይሄ ምንድነው እንግዲህ self center፣ እኔ ከሞትኩ ሰርዶ አይብቀል አይነት የአህያ አይነት አካሄድ እግዚአብሔር ይገስጸው። ይሄ ተገቢ አይደለም ወገኖችን። መመካት አያስፈልግም። ምንም እንመካበት ነገር የለም። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የለም። እኛ ነው ማለት ያለብን። እኛ በትዳር ውስጥ ይሄ በጣም መልካም ነገር ነው። አራተኛው የትዳር አይነት ለሰው ሰው መሳይ በሸንጎ የሚባል ነው። ልብ በሉ። አንደኛው ችሎ ማደር ነው፣ በጣም ጥሩ ነው ብያለሁኝ። ሁለተኛው አልፎ አይቸው ነው፣ ይሄ ጥሩ አይደለም፣ ለቅሶ ብቻ ነው።
አንደኛው ወገን ነው፣ አልፎ አይቸው የሚል ማለት ነው። ሶስተኛው ከራስ በላይ ነፋስ የሚባል ነው። ይሄም ጥሩ አይደለም። አራተኛው ሰው በሳይ በሸንጎ፣ ይሄ double face ነው። Double face ማለት ምንድነው? ሁለት መልክ ያለው፣ በእኛ በሀገራችን አንበሳና ጎፈር የምንለው ሳንቲሙ ላይ ያለው ማለት ነው። በአንድ በኩል ሲገለበጡት አንበሳ ነው፣ በሌላው ደግሞ ጎፈር ነው። እቤት ሌላ ነው፣ ውጭ ሌላ። እንደውም በእኔ አማርኛ በጮማ አማርኛ እንደዚህ ብዬ አስቀምጫለሁ። የውጭ ሟች የቤት ተሟጋች የሚል ማለት ነው። የውጭ ሟች ነው፣ ከበር መልስ ይጋብዛል በውጭ። እቤት ግን ሚስቱን የ5 ብር ደረሰኝ እንዴት አላመጣሽም ብሎ ያንገበግባታል ማለት ነው። እንግዲህ የውጭ ሟች የቤት ተሟጋች ብየዋለሁ። ይሄን ወይም የውጭ አንበሳ የቤት አበሳ ማለት ነው። ከእንደዚህ አይነት ነገር ይጠብቃችሁ በእውነት። በውጭ ሰው ሁሉ በቃ እንደው እሱን እሷን ነው የሚለው። አንዳንድ ሰው አለ በቃ በውጭ ብዙ ነገር የሚያደርግ፣ በቃ እንደው በቃ pretend የሚያደርግ እና በቃ ትዳሩም እንደዚያ ይመስላል። አይደለም። ሰው ሁሉ ይቀናባቸዋል። ሰው ሁሉ ይቀናባቸዋል። ይገርማቸዋል። ይሄ ሰው በሳይ በሸንጎ የሚባለው የትዳር አይነት ማህበራዊ ኑሮ አብረው ነው የሚሄዱት። ለቅሶ አብረው ይሄዳሉ፣ ሰርግ አብረው ይሄዳሉ። ለምን? ከቀረች ሰው በሳይ በሸንጎ ስለሆነ ሚስት የታለች እንዳይባል፣ ባልሽ የታለ እንዳይባል አብረው ነው የሚሄዱት። ግን አብረው አይኖሩም። ቤተክርስቲያንም አብረው ነው የሚሄዱት። ነገር ግን ቤት አብረው አይደሉም ያሉት፣ ደባሎች ናቸው። ለየብቻ ነው የሚኖሩት። ቀበሌው ሁሉ የሚቀናባቸው ናቸው። አንዳንድ ሰው በውጭ በቃ ሰላምተኛ ነው የሚመስለው። ቀበሌውን ሁሉ ሰላም ነው የሚለው፣ ወረዳውን ሁሉ፣ ካውንቲውን ሁሉ ሰላም ነው የሚለው። በቃ ሁሉን ደህና ናችሁ፣ ገዢውንም ፓርቲ ተቃዋሚውንም ፓርቲ ሁሉንም ሰላም ነው የሚለው። እንደ ሁሉንም እንደ በውጭ ሰው ሁሉ እንደ ምን አይነት ሰው ነው ይላል። እና ሚስቱን ሲያገኙ እንደዚህ ይላል፣ ምን አይነት ባል ሰጥቶሻል? ከመልክ መልክ የሰጠው፣ ከጸባይ ጸባይ የሰጠው ሸጋ ሸጋ ባል ታድለሻል ይላታል። እንዴት እንደሚያንቀጠቅጣትና እንደሚቀጠቅጣት ግን እሷ ነች የምታውቀው እኮ፣ እሷ ነች የምታውቀው። እህቴ እንግዲህ ሰው አላወቀልሽም፣ እግዚአብሔር ይወቅልሽ። እሷ በቤት የደም እንባ ታነባለች። ብትናገርም አያምርባትም። እሱ እኮ በደለኝ ብትልም አያምርባትም። ማንም አይቀበላትም። ለምን? በውጭ የሚያደርገው ነገር በጣም ልዩ ነው። በጣም። እንደዚሁ በተቃራኒው ደግሞ ሴቶች አሉ። በውጭ sociable የሆኑ ሴቶች፣ ቀበሌውን ሁሉ ሰላም የሚሉ፣ ወረዳውን ሁሉ ሰላም የሚሉ፣ ትምህርት ቤት፣ መስሪያ ቤት፣ በእድሩ፣ በሰፈሩ፣ በጎረቤቱ፣ በሁሉ በቃ የታወቁ እና እሱን ሲያገኙት እንደዚህ ይሉታል፣ ይቀኑበታል። ምን አይነት ሚስት አለችህ ታድለህ ይሉታል። ታድለህ ሚስት በጣም ልዩ ሚስት ናት። ከመልክ መልክ የሰጣት፣ ከጸባይ ጸባይ የሰጣት ልዩ ሚስት፣ ምን አይነት እንደው ታድለህ፣ ብዙ ቤት እኮ ሰላም የለም ታድለህ ይሉታል። ግን እሱ ነው የሚያውቀው በቤት እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው በቤት። ወንድሜ እግዚአብሔር ይወቅልህ፣ ሰው አላወቀልህም። እግዚአብሔር ይወቅልህ። ስለዚህ ለዚህ መድኃኒቱ ምንድን ነው? ክርስቶስን ወደ ቤት ማስገባት ነው። Self centered ከመሆን ዝቅ ማድረግ ነው ራስን። ሰው በሳይ በሸንጎ ከመሆን ራስን ዝቅ ማድረግ ነው። ሰው በሳይ በሸንጎ አንዳንድ ቤት እንደዚህ ነው ሲጠራሩ፣ honey፣ sweetie፣ baby ነው የሚባባሉ ሲጠራሩ። እኔ በጣም ይገርመኛል። በጣም ነው የሚገርመኝ። ወደ አውሮፓ ለአገልግሎት በሄድኩ ጊዜ ያረፍኩባቸው ቤቶች ልክ እንደዚህ ነው የሚጠራሩት። በቃ honey፣ baby፣ sweetie ነው የሚባባሉት። እና አንድ ቀን ለመሄድ ተነሳሁኝ እና እንግዲህ ቆየው 3 ቀን አስተናገዱ፣ ጌታ ይባርካቸው። እና ተነስቼ ለመሄድ ስነሳ እና ማለት ሚስትየዋ እንደዚህ አለችኝ፣ ፓስተር በቴሌቪዥን በሬዲዮ በሰፊው የምናውቅ ስታገለግል አማካሪ፣ በቴሌቪዥን የምናውቅ አማካሪ ቤታችን ድረስ መጥተህልን እኔና ባሌን ሳትመክረን እንዴት ትሄዳለህ? ስለዚህ ትንሽ ሰዓት አለ፣ በእነዚህ 2-3 ሰዓት አማክረን አለችኝ። እና በኋላ እንደዚህ አልኩ፣ እንዴ honey፣ baby፣ sweetie የሚባባል ቤት ምክር ይፈልጋል እንዴ አልኳት። እሷ እንደዚህ አለችኝ፣ እነዚህ ሶስቱ ልጆቼ 18 ዓመት እስኪሆናቸው ድረስ ነው የምጠብቀው። በዚህ ሁኔታ ጥየው ልሄድ ተዘጋጅቻለሁ አለች።
በጣም አዘንኩኝ። ከዚያም በኋላ የ plane ጉዞ ተራዝሞ 2 ቀን ቆየው እዚያ ቤት እንደገና ለ counseling 2 ቀን ቆይቼ ከስር ከመሰረቱ ጀምረን ብዙ ተነጋግረን አንዳቸው በሌላቸው ስር ወድቀው ይቅርታ ጠይቀው አልቅሰው በእውነት ተላቅሰው በእንባ ታርቀው ከዚያም በኋላ በሰላም ይኖራሉ። አሁን ድረስ ቤተሰቦች ነን። ይህን እንኳ ምሳሌ ስናገር አስፈቅጃቸው ነው። ይህን እንኳ ቴሌቪዥን እያዩ ደስ ይላቸዋል። ወዳጆቼ ናቸው። የዚህ የ ministry ው እንኳን ደጋፊዎች ናቸው። እግዚአብሔር ይባርካቸው። እና ጥሪያችን እንደዚህ ነው። እንትናችን ጥሪያችን የየ ያለበት መጨረሻ ላይ የየ በአማርኛ ማለት ነው። ሆድዬ፣ እንትናዬ፣ ወንድምዬ፣ ፓስተርዬ፣ አለምዬ፣ እከሊትዬ የየ ያለበት ጥሪያችን የየ፣ ኑሮአችን ደግሞ የተለየ ነው። የተለየ ይሄ ሰው በሻይ በሸንጎ እንግዳ ቤት ሲመጣ የሚያከብር ባል ሁሉ ገጥሞኛል። እንግዳ ቤት ሲመጣ የምታከብር ሚስት፣ እንግዳ ቤት ሲመጣ የሚያከብር ባል በቃ ለእሷ ምን ይላል? በቃ እንግዳው እስካለ ድረስ በቃ ምን የመሰለ ትዳር ነው እንዲባል ያው ሰው በሳይ በሸንጎ ስለሆነ እና በተቻለ መጠን በቃ pretend ነው የሚያደርገው። እና ሲበሉም እንደዚህ ነው፣ ብይ ነው የሚለው፣ ዘርፌ ብይ ብይ ዘርፍዬ ብይ ነው የሚለው ሚስቱን፣ እንደው ዘርፍዬ ብይ እና ባባፎ ያጎርሳል፣ ባባፎ ያጎርሳል። ልክ እንግዳው ከበር ሲወጣ ዘርፌ ዘርፈሽ ጨረሽ እኮ ጠቅላላ ብሎ ወደ ቀድሞው ችግሩ ይመለሳል ማለት ነው። ግብዝ ይላል እግዚአብሔር። ግብዝ ሄደ ቤተ ክርስቲያን እጅን አንስተ ብትዘምር፣ ድምፅን ከፍ አድርገህ በማይክራፎን ብትናገር ብትሰብክ እግዚአብሔር ግብዝ፣ አልቀበልም ያንተን፣ ሂድና ከሚስት ጋር ተስማማ፣ አልቀበልም ያንቺን መዝሙር፣ ሂጅና ከባልሽ ጋር ተስማሚ ነው የሚለው። አገልግሎት ከቤት ነው የሚጀምረው ወገኖች። ሰው በሳይ በሸንጎ አንሁን አንሁን። አንዳንድ ቦታ ምንድን ነው የሚደረገው? ውጭ በር ላይ ጤፍ ማኛ ጤፍ አስጥተው ውስጥ ግን በቆሎ የሚበሉ ማለት ነው። እንደዚህ አይነት በበቅሎ ሲፈስ ይውላል ሰውየው። በቃ በአደባባይ በበቅሎ የተከበረ ነው ከሌ። እቤት ግን እኮ የሚበላ የለም፣ የሚበላ የለም። ሰው በሳይ በሸንጎ። ስለዚህ እውነተኛ እንሁን ማለት ነው። እውነተኛ መሆን አለብን። ይሄ ነው ትልቁ ነገር ወገኖች። እግዚአብሔር የሚወደው ይሄን ነው። ስለዚህ የዚህ የሰው በሳይ በሸንጎ መሪ ቃል አለው። መሪ ቃሉ ምንድን ነው? የውጭ አልጋ የቤት ቀጋ የሚል ነው። እንደዚህ እየተባባሉ ነው የሚኖሩት። አንተ የውጭ አልጋ የቤት ቀጋ ነህ፣ የውጭ አልጋ የቤት ቀጋ ነሽ እየተባባሉ ነው የሚኖሩት እና ይሄ ትክክል አይደለም፣ እግዚአብሔርም አይወደውም። ስለዚህ ምን ማድረግ አለብን? መመለስ አለብን። ክርስትና ክርስቶስ ነው። እግዚአብሔርን በሕይወታችን እናሳየን ካል እንመለስ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ እንመለስ፣ እንወያይ። የትዳር ጉልበቱ መወያየቱ ነው። ቃሉ እንደሚናገር የትዳር ጉልበቱ መወያየቱ ነው። እንመለስ። በእኔ የጋብቻ ትምህርት ለወንዶች ሁሉ ታምራት የሚል ስም ሰጥቻለሁ። ታምራት አሁን የምትመለከት ተመለስ፣ እግዚአብሔር ታምር ያደርጋል። ለሴቶች ሁሉ ታምር ነሽ ብያለሁ። እግዚአብሔር ታምራት ባንቺ ቤት ያደርጋል። ታምር ነሽ። ተመለሺ ወደ ትዳርሽ፣ ተመለሺ ወደ ቤትሽ፣ ልብሽን መልሺ። አብረን እየኖር ለየብቻ የምንኖር መሆን የለብንም። ያን ጊዜ እግዚአብሔር ቤታችንን የፍስሐ ቤት፣ ህይወታችንን ደግሞ የደስታ ያደርገዋል። ቤታችን የፍስሐ ህይወታችን የደስታ ይሆናል። ስለዚህ የፍዳ አይሆንም፣ የፍስሐ ቤት ይሆናል ማለት ነው። ይህ እንድናደርግ ጌታ ይርዳን። ሳምንት እንግዲህ ቀጣዮችን የትዳር አይነቶች ይዤላችሁ ቀርባለሁ። ዛሬ እዚሁ ላይ እንጨርሳለን። ሳምንት እስከምንገናኝ ደህና ሁኑ። ጌታ ይባርካችሁ። Bye bye።
ተመልካቾቻችን እስካሁን በነበረን ቆይታ እንደተባረካችሁ እምነታችን ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ የጌታ ሰላምና ጸጋ ከእናንተ ጋር ይሁን እያልን እዚህ ላይ እንሰናበታችኋለን። ቸር እንሰንብት።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።